እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ከአሁን በፊት በነበሩ ቪዲዮዎቼ linear equation ን በተመለከተ የተለያዩ እጅግ በጣም ጠቃሚ የሆኑ ሀሳቦችንና መርሆችን አይተን ነበረ። እንዲሁም እነዛን ሀሳቦችንና መርሆችን በመጠቀም ደግሞ እንዴት አድርገን ጥያቄዎችን solve እንደምናደርግ ተመልክተናል። ከነዛ ቪዲዮዎች በጣም ጠቃሚ የሆነ ትምህርት እንዳገኛችሁ ተስፋ አረጋለሁ። በዛሬ ቪዲዮ ደግሞ systems of equations በሚል ርዕስ ይዤላችሁ መጥቻለሁ። እንግዲህ ይሄ አንድ የተለየ ርዕስ ቢሆንም፣ ቀጣይ ርዕስ ቢሆንም፣ ቀደም ብለን ከተማርናቸው ትምህርቶች ጋር ቀጥተኛ የሆነ ተያያዥነት ያለው ነው። እነዚህን በዚህ ርዕስ ስር ያሉ ጥያቄዎችን በምንሰራበት ጊዜ፣ concept ኦችን እያነሳን በምንነጋገርበት ጊዜ፣ መርሆችን ተከትለን የሂሳብ solution ኦችን በምንፈልግበት ጊዜ ከአሁን በፊት የተማርናቸውን ሀሳቦች ሁሉ ወደዚህ እያመጣን እያስታወስን እንተገብራቸዋለን ማለት ነው። እንግዲህ ቀጥታ ወደ ዛሬው ትምህርት ለመሄድ በርዕሱ እንደምትመለከቱት systems of equations ይላል። System of equation or systems of equations። Systems of equations ያልኩበት ምክንያት ምንድነው? ከአንድ በላይ የሆኑ system ኦች ሊኖሩ ስለሚችሉ ነው። እንግዲህ system of equation ን ከማወቃችን በፊት ወይም system of equations ን ከማወቃችን በፊት ያንን ጽንሰ ሀሳብ በደንብ እንድንረዳ የሚያደርጉንን ሌሎች አብሮ የሚሄዱ ሀሳቦችን አንድ በአንድ መመልከት በጣም ጠቃሚ ሆኖ አግኝቼዋለሁ እና እነዛን ሀሳቦች አንድ በአንድ እንመለከታቸዋለን። እዚህ ጋር በስተግራ በኩል እንደምትመለከቱት ከላይ ወደ ታች የዘረዘርኳቸው ከዚህ ሀሳብ ጋር አብሮ የሚሄዱ በተናጠል የተቀመጡ ሀሳቦች አሉ። እንግዲህ እነዚህን ሀሳቦች አንድ በአንድ በምንረዳበት ጊዜ አጠቃላይ የሆነውን ወይም ደግሞ system of equations ማለት ምን ማለት ነው የሚለውን ነገር በቀላሉ እንረዳለን ማለት ነው። እንግዲህ ከመጀመሪያው ለመጀመር የመጀመሪያው እንደምትመለከቱት ከላይ ያለው symbol ይላል። Symbol ማለት ምንድን ነው? Symbol ምልክት ማለት ነው። ቁጥር ሊሆን ይችላል፣ ፊደል ሊሆን ይችላል፣ የእንግሊዝኛ ፊደል ወይም የየትኛውም ቋንቋ ፊደል ሊሆን ይችላል፣ ሌላም አይነት ምልክት ሊሆን ይችላል። ነገር ግን ወደ ሂሳብ በምንመጣበት ጊዜ ብዙ ጊዜ alphabet ኦችን እና ቁጥሮችን numeric ኦችን ስለምንጠቀም symbol ብለን የምንወስዳቸው ነገሮች እነሱን ነው ማለት ነው። እነሱ ናቸው፣ እነሱ ብቻ ናቸው ማለትም አይደለም። ሂሳብ የሚጠቀምባቸው የተለያዩ symbol ኦች አሉ። በአጠቃላይ ግን symbol የምንላቸው በሂሳብ ቋንቋ ውስጥ የምንጠቀምባቸው ፊደሎች ሊሆኑ ይችላሉ፣ ቁጥሮች ሊሆኑ ይችላሉ። ለምሳሌ A፣ ይሄ ፊደል ነው። በሂሳብ ልንጠቀምበት የምንችለው አንድ ምስል ነው ወይም ደግሞ symbol ነው ማለት ነው። B ሊሆን ይችላል፣ B ሊሆን ይችላል፣ X ሊሆን ይችላል፣ Y ሊሆን ይችላል፣ C ሊሆን ይችላል፣ እንዲሁም ቁጥሮች ሊሆኑ ይችላሉ። ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። እንግዲህ እነዚህ ሁሉ ምልክቶች ናቸው፣ symbol ኦች ናቸው ማለት ነው። እና እንዲህ በተናጠል በምናገኛቸው ጊዜ symbol ብለን እንጠራቸዋለን ማለት ነው። ወደሚቀጥለው ስንሄድ term የሚለውን ነገር እናገኛለን። Term ማለት ምን ማለት ነው? Term ማለት ደግሞ በሂሳብ ቋንቋ ወይም ደግሞ በሂሳብ አገላለጽ ከነዚህ ላይ ከጠቀስኳቸው symbol ኦች የአንዱ ወይንም የሁለቱ combination የሚፈጥረው ማለት ነው። ለምሳሌ A እና X ን አንድ ላይ ባረጋቸው AX አንድ term ነው ማለት ነው። ልክ በዚሁ መንገድ አሁን እዛ ላይ ካስቀመጥኳቸው በተናጠል ከተቀመጡት symbol ኦች በመጠቀም ሌላ term ማስቀመጥ እንችላለን ማለት ነው። ለምሳሌ BY፣ B እና Y ን ብጠቀም BY ሌላ term ነው ማለት ነው። ሌላም ከዚህ ተጨማሪ ሌሎች term ኦችን መጠቀም እንችላለን። ራሱ ለምሳሌ ቁጥሮችን በመጠቀም ለምሳሌ ሁለትና X ን በመጠቀም 2x ማድረግ እችላለሁ። ይሄ ደግሞ ሌላ term ነው ማለት ነው። ሶስትንና y ን በመጠቀም 3x ማድረግ እችላለሁ። ይሄ ደግሞ ሌላ term ነው ማለት ነው። ወይም 3y ም ማድረግ እችላለሁ። ይሄ ሌላ term ነው ማለት ነው። 2 plus 3 plus c ባረግ ደግሞ ይሄ ደግሞ ሌላ term ነው ማለት ነው። እንግዲህ እነዚህ ምንድን ናቸው? ይቅርታ፣ ይቅርታ፣ እነዚህ term ኦች ይሄኛው term አይሆንም፣ የመጨረሻው ወደሚቀጥለው ርዕስ ስንሄድ የምናነሳው ነገር ነው የሚሆነው። ስለዚህ ax term ነው፣ by term ነው፣ 2x term ነው፣ 3x term ነው እና 3y term ነው። እነዚህ term ኦች በ plus ወይንም በ minus sign በሚያያዙበት ጊዜ፣ አንዱ ሁለቱ ወይንም ሶስቱ በሚያያዙበት ጊዜ expression ይሰጠናል ማለት ነው። Mathematical expression ይሰጠናል ማለት ነው። ለምሳሌ እዚህ ጋር ax ን ax plus by፣ ax plus by ባረገው ይሄ mathematical expression ነው ማለት ነው። ለምን? ሁለት term ኦች በ plus sign ስለተያያዙ ማለት ነው። ወይንም ሁለት term ያለው የሂሳብ expression ብለን እንጠራዋለን ማለት ነው። ሌላም expression እዚህ ጋር ማስቀመጥ እንችላለን። ለምሳሌ 2x plus 3y ማድረግ ይሄ ደግሞ ሌላ expression ነው ማለት ነው። ax plus by አንድ expression ነው። 2x plus 3y ሌላ expression ነው። ሌሎችም ተጨማሪ expression ኦችን ከዚህ አውጥተን ልናስቀምጥ እንችላለን ማለት ነው። እንግዲህ term፣ ይቅርታ፣ symbol ወደ term አደገ፣ term ወደ expression አደገ። Expression በመቀጠል ሊያድግ የሚችለው ወዴት ነው? ወደ equation ነው። Expression ሊያድግ የሚችለው ወደ ምንድን ነው? ወደ equation ነው። ነገር ግን expression ኦች equation ከመሆናቸው በፊት አንድ ልንጠቀመው የሚገባ የሂሳብ ምልክት አለ ወይንም sign አለ። ያም equal sign ይባላል። ወይንም ይሄ ምልክት ማለት ነው። ይሄ ምልክት የ equal sign ምልክት ነው። እንግዲህ equation የሚባሉት mathematical expression ኦች ወይንም የሂሳብ expression ኦች በእኩል sign በሚያያዙበት ጊዜ ሁሉ equation ይባላሉ ማለት ነው። ወይንም ደግሞ equation ን ይፈጥራሉ ማለት ነው። ስለዚህ ይሄንን የእኩል ይሆናል sign ተጠቅሜ፣ እነዚህን expression ኦችንና term ኦችን ተጠቅሜ የምሰራው አረፍተ ነገር equation ይባላል ማለት ነው። ለምሳሌ እዚህ ጋር አንድ equation ልናስቀምጥ እንችላለን። ይህን expression ልጠቀመው፣ ax plus by is equal to c። ይሄ አንድ mathematical equation ነው ማለት ነው። እዚህ ጋር አንድ expression አለ፣ በቀኝ በኩል አንድ term አለ። Expression ኑ ከ term ኡ ጋር በ equal sign ስለተያያዘ equation ይባላል ማለት ነው። Expression ከ term ጋር ብቻ አይደለም፣ expression ከ expression ጋር ሊያያዝ ይችላል። ለምሳሌ ax plus by is equal to 2x plus 3y ሁሉ ሊሆን ይችላል። እዚህ ጋር አንድ expression አለ፣ እዚህ ጋር ሌላ expression አለ። ሁለቱ expression ኦች በ equal sign ተያይዘዋል። ስለዚህ ይሄ አንድ equation ሊሆን ይችላል ማለት ነው። እንግዲህ ተመልካቾች፣ equation ምን ማለት እንደሆነ በደንብ የተረዳችሁ ይመስለኛል። Equation ከማግኘታችን በፊት በ equation ውስጥ ልናገኛቸው የምንችላቸውንም አስቀድሞ ያሉትን የሂሳብ ሀሳቦች እንደተረዳችሁ በጣም እርግጠኛ ነኝ። እንግዲህ የሚቀጥለው ምንድን ነው? Equation አይተናል። System የሚለውን ነው የምንሄደው ማለት ነው። እንግዲህ በርዕስ ውስጥ equation የሚለውን ነገር በደንብ ተረድተናል፣ define አድርገነዋል፣ equation ምን ማለት እንደሆነ ማለት ነው። System ሲሆን ምንድን ነው የሚሆነው? System ማለት ከሁለት በላይ የሆኑ equation ኖች አንድ ላይ ሲሆኑ ማለት ነው። ለምሳሌ ይሄ በራሱ አንድ equation ነው። ሌላ equation ከዚህ ጋር የሚሄድ ሌላ equation አንድ ተጨማሪ አድርጌ አንድ ላይ ባስቀምጣቸው ወይም አብረው እንዲሄዱ ባረጋቸው system of equation ሰራሁ ማለት ነው። ለምሳሌ እዛ ጋር ለምሳሌ ያስቀመጥናቸው አሉ፣ በስተቀኝ በኩል የተደረደሩት አሉ። በሙሉ system of equation ኖች ናቸው። ለምን ሁለት ሁለት ሆነው ነው የተቀመጡት? ለምሳሌ የመጀመሪያውን ብትመለከቱ ምን ይላል? 3x plus፣ ይቅርታ ልለውጥ፣ ትንሽ ደብዘዝ ስላለ ሌላ ልጠቀም። ለምሳሌ 3x minus y right ለምሳሌ የመጀመሪያው 3x minus y is equal to 21 ይላል። ይሄ አንድ equation ነው፣ በራሱ አንድ equation ነው። ሌላ equation ከዚህ equation ጋር አያይዤ 2x plus y is equal to 4 ብዬ ባስቀምጥ system of equation ሰራሁ ማለት ነው። ወይንም በሌላ አነጋገር simultaneous equation ፈጠርኩ ማለት ነው። Simultaneous equation, sorry, simultaneous equation ማለት ሁለት equation ኖች ወይንም ከሁለት በላይ የሆኑ equation ኖች አንድ ላይ ሲሆኑ ማለት ነው። አንድ ላይ ሲሆኑ simultaneous equation ይባላሉ። Simultaneous means together ማለት ነው፣ አንድ ላይ ማለት ነው። ሁለቱ equation ኖች አንድ ላይ ሲሆኑ simultaneous equation ይሆናሉ ማለት ነው። እንግዲህ እነዚህን አይነት equation ኖች ነው solve የምናደርገው ማለት ነው። ምን አይነት equation ኖች? Simultaneous equation ኖች። Simultaneous equation ኖች ደግሞ ቅድም እንደተነጋገርነው ሁለት እና ከዛ በላይ ሊሆኑ ይችላሉ። አሁን እንዳሳየኋችሁ ሁለት ሊሆን ይችላል፣ ሶስትም ሊሆን ይችላል፣ ከዛ በላይ እንደ variable ኡ መጠን ማለት ነው። ለምሳሌ ሁለት variable ያላቸው ሊሆኑ ይችላሉ። ሁለት variable ያላቸው ሊሆኑ ይችላሉ። ሶስት variable ያላቸው ሊሆኑ ይችላሉ። Variables ያላቸው ሊሆኑ ይችላሉ። ከዛም በላይ ሊሆን ይችላል። Complex እየሆነ ይሄዳል ሂሳቡ እንጂ ከዛም በላይ variable ኦችን በ equation ኖች ተጠቅሞ system መስራት ይቻላል ማለት ነው። ግን በጣም popular የሆኑት ወይም የተለመዱት በሁለት variable እና በሶስት variable ያሉ equation ኖች ናቸው ማለት ነው። ከዛ በተጨማሪ እንደየዲግሪ አይነታቸው ደግሞ linear እና non linear ብለን ደግሞ ልንከፍላቸው እንችላለን። Linear የምንላቸው ዲግሪ አንድ የሆኑ equation ኖች ማለት ነው። ዲግሪ አንድ የሆኑ equation ኖች በሙሉ linear ይባላሉ። Non linear የሚባሉት ደግሞ ዲግሪያቸው ከአንድ የተለየ የሆነ ወይም greater than one የሆነ፣ ለምሳሌ degree 2 example linear example degree 2, 3 etcetera እንደዚህ በሚሆኑበት ጊዜ non linear ይሆናሉ ማለት ነው። ለምሳሌ እዚህ ጋር በቀኝ በኩል ያስቀመጥኳቸው በሙሉ linear ኦች ናቸው። እንደምትመለከቱት የ x እና የ y ዲግሪ አንድ ነው። Square የሆነ የለም። በሙሉ linear ኦች ናቸው እና ለዚህ ትምህርታችን የምንጠቀመው linear ነው ማለት ነው። በሌላ ጊዜ non linear የሆኑትን እንመለከታለን። ለዛሬ ግን linear ወይም ደግሞ degree 1 የሆኑትን ነው የምንመለከተው ማለት ነው።
የሚቀጥለው ከ simultaneous ቀጥሎ የሚገኘው ምንድነው? Methods ነው። Methods የሚለው ምንድነው? እነዚህን equation ኖች solve የምናደርግባቸው method ኦችን ለማመልከት ነው። ሶስት አይነት method ኦች አሉ። ከዛም በላይ method ኦች ሊኖሩ ይችላሉ። ግን ለዚህ አሁን እኛ ለያዝነው ትምህርት የምንጠቀምባቸው ሶስት አይነቱን ብቻ ነው ማለት ነው። እና እነዚህም method ኦች ምንድን ናቸው? Elimination፣ substitution፣ graph። እነዚህን ሶስት መንገዶች ተጠቅመን እነዚህን equation ኖች solve እናደርጋለን ማለት ነው። እዛ በቀኝ በኩል እንደምትመለከቱት የመጀመሪያው elimination ብየዋለሁ። በ elimination መንገድ solve የምናደርጋቸው ናቸው። ሁለተኛውን ደግሞ substitution ብየዋለሁ። በ substitution ወይም በመተካት መንገድ የምናያቸው ናቸው ማለት ነው። Types የሚለው already አይተናቸዋል። ሁለት variable ያላቸው ወይንም ሶስት variable ያላቸው ብለናል። Linear ወይንም non linear ናቸው ብለናል። ስለዚህ already types የሚለውን አይተናቸዋል ማለት ነው። በመጨረሻ solutions ናቸው። Solutions ማለት የጥያቄዎቹ መልስ ማለት ነው፣ ወይንም ደግሞ ለጥያቄዎቹ መፍትሄ የሚሆኑት ቁጥሮች እንደማለት ነው። እንግዲህ solution ን ስንመለከት one solution ያላቸው ይኖራሉ። One solution ያላቸው ይኖራሉ። No solution No solution የሚሆን ይሆናል፣ የሚኖራቸው ይኖራል። ወይንም ደግሞ many solution, infinitely many solutions, many solutions የሚኖራቸው ይኖራሉ ማለት ነው። እንግዲህ እነዚህን የሂሳብ መሰረተ ሀሳቦች ከተነጋገረና ከተረዳችኋቸው ቀጥታ ጥያቄዎቹን solve ወደ ማድረግ እንሄዳለን ማለት ነው። በጥሞና አሁንም እንድትከታተሉኝ ጠይቃለሁ። አመሰግናለሁ። ወደ ጥያቄዎቹ እንሄዳለን። እሺ፣ ከመጀመሪያው ጥያቄ እንጀምር። የመጀመሪያው ጥያቄ በ elimination ስር ካሉት ሶስት ጥያቄዎች የመጀመሪያውን እንመለከታለን ማለት ነው። የመጀመሪያው ጥያቄ 3x minus y is equal to 21 ይላል። ሁለተኛው equation 2x plus y is equal to 4 ይላል። ይሄ አንድ system of equation ነው ማለት ነው። ይህን system of equation elimination ን ተጠቅመን እንዴት ነው solve የምናደርገው የሚለው ነው እዚህ ጋር የሚነሳው ጥያቄ ማለት ነው። ራሱ elimination ማለት ምን ማለት ነው? Eliminate ማለት ማስወገድ ማለት ነው። በዚህ የሂሳብ system of equation solve የማድረግ ወይም system of equation ኑን በመፍታት ሂደት ውስጥ eliminate ማድረግ ማለት ምን ማለት ነው? ከሁለቱ variable ኦች አንደኛውን በማጥፋት ሌላኛውን የማግኘት ዘዴ ማለት ነው። ከሁለቱ variable ኦች ለምሳሌ variable ኦቻችን በዚህ case x እና y ናቸው። እዚህም x እና y፣ እዚህም x እና y ነው። ከሁለቱ variable ኦች አንዱን በማጥፋት ሌላኛውን መፈለግ፣ ከዛ በኋላ ደግሞ ያገኘነውን መልስ በአንዱ equation ውስጥ በመተካት የቀረውን ሁለተኛውን variable የማግኘት መንገድ ማለት ነው። እንግዲህ eliminate ስናደርግ ወይንም ደግሞ አንድ variable eliminate ለማድረግ በምንፈልግበት ጊዜ መከተል ያለብን የሂሳብ rule አለ። ያም ምንድን ነው? Variable ኦቹ እርስ በርሳቸው እንዲጠፉ ከተፈለገ እኩልና ተቃራኒ መሆን አለባቸው። ወይንም ከ variable ኦቹ በፊት ፊት ለፊት የሚመጣው ቁጥር ወይም coefficient የሚባለው እኩልና ተቃራኒ መሆን አለበት። ለምሳሌ በ x ን ስትመለከቱ የ x coefficient እዚህ ሶስት ነው፣ እዚህ ጋር ሁለት ነው። እኩልም አይደሉም፣ ተቃራኒም አይደሉም። እዚህ ጋር ስትመጡ ግን y ላይ ስትመጡ የ y coefficient አንድ ነው። እዚህ ጋር አንድ አለ። Y means one y ማለት ነው። አንድ አለ። እዚህ ጋር y means one y ማለት ነው። አንድ አለ። ስለዚህ coefficient ኦቻቸው እኩል ናቸው። እንደገና ደግሞ ተቃራኒም ናቸው። ምልክታቸው ይሄኛው negative ነው፣ ይሄኛው positive ነው። እንዲህ በሚሆኑበት ጊዜ እነዚህ variable ኦች እርስ በርሳቸው ሊጠፉ ወይንም ደግሞ አንዱ አንዱ ሊያጠፋ እና ዜሮ ሊሆን ይችላል ማለት ነው። Elimination ማለት ያ ነው ማለት ነው። ምን በማድረግ ነው እና eliminate የምናደርጋቸው? በመደመር ነው ማለት ነው። ሁለት ተቃራኒ ቁጥሮች፣ እኩልና ተቃራኒ የሆኑ ቁጥሮች ሲደመሩ ዜሮ ነው ውጤቱ፣ variable ም አብሮ ቢኖር ማለት ነው። ስለዚህ ቀጥታ ይሄን ወደ መደመር እንሄዳለን ወይንም ደግሞ eliminate እናደርጋለን። ስለዚህ negative y እና positive y ጠፋ። ለምን? እኩልና ተቃራኒ ስለሆኑ። ስለዚህ ሁለቱን እንደምራለን። ሁለት x እና ሶስት x እና ሁለት x አምስት x ይሆናል ማለት ነው። እኩል ይሆናል 21 እና አራት 25 ይሆናል። 25 ይሆናል። ስለዚህ 5x is equal to 25 የሚለውን እናገኛለን ማለት ነው። ስለዚህ በመቀጠል ይሄንን ለአምስት አካፍለዋለሁ። የ x ን ዋጋ ስለሆነ የምፈልገው ይሄንንም ለአምስት አካፍለዋለሁ። አምስት በአምስት ይጠፋል። x እኩል ይሆናል 25 ለአምስት አምስት ጊዜ። ስለዚህ x ዋጋ አምስት ነው። ወይንም በሌላ አነጋገር 25 ማለት አምስት ጊዜ አምስት ነው። ሲካፈል ለአምስት አምስት በአምስት ይጠፋና አምስት ይቀራል ማለት ነው። ስለዚህ የ x ን ዋጋ አገኘን፣ አምስት ነው ማለት ነው። በመቀጠል የምናደርገው ነገር ምንድን ነው? ያገኘነውን የ x ን ዋጋ አንድን equation ከላይ ካሉት አንዱን equation ኖች ወስደን በ x ቦታ በመተካት የቀሪውን የ y ን ዋጋ ማግኘት ነው ማለት ነው። ለምሳሌ የመጀመሪያውን ብወስድ 3x minus y is equal to 21 የሚለውን ብወስድ ይቻላል። ያንን ተጠቅሜ y ን ማግኘት እችላለሁ ማለት ነው። x አምስት ነው። እዚህ ጋር x three coefficient ስላለው three into five ታደርጉታላችሁ minus y is equal to 21 ይሆናል ማለት ነው። ከዛ ማባዛት ነው። ይሄንን 15x 15x minus y is equal to 21 ይሆናል። የምፈልገው y ን ስለሆነ፣ sorry ይቅርታ፣ 15x ሳይሆን 15 ነው የሚሆነው ይሄኛው። የምፈልገው y ን ስለሆነ እነዚህን ሁለት ቁጥሮች በ equation ኑ አንድ side አደርጋቸዋለሁ። y ን በ equation ኑ በስተግራ እንዲሆን እንዲቀር አደርገዋለሁ ማለት ነው። ስለዚህ እዚህ ጋር ሲቀነስ 15 ባረግ፣ እዚህ ጋር 15 ስለቀነስኩ እዚህ ጋርም ሲቀነስ 15 አደርጋለሁ። ከ equation ኑ በስተግራና በስተቀኝ 15 ሲቀነስ 15 ይጠፋል። Negative y is equal to 21 ሲቀነስ 15 ማለት 21 ሲቀነስ 15 6 ይሆናል። Negative y is equal to 6. Negative y is equal to 6. የምፈልገው negative y ን ሳይሆን y ን ነው። ስለዚህ y ን ለማግኘት ወይም negative one ለማጥፋት ምን ማድረግ አለብኝ? በ negative አንድ አበዛዋለሁ። ይሄ ሲባዛ በ negative አንድ፣ ይሄን በ negative አንድ ካበዛው ይሄንንም በ negative አንድ አበዛዋለሁ። Negative ሲባዛ negative positive y ይሆናል። Six times negative one negative six ይሆናል። ስለዚህ የ y ዋጋ ይሆናል፣ የ x ዋጋ ይሄ ነው አግኝተናል። Solution ኣችን ምን ይሆናል? መጀመሪያ የ x ዋጋ ይቀድማል five፣ ከዛ በኋላ negative six ይሄ ይሆናል ማለት ነው። አስፈላጊ ከሆነ እነዚህን ያገኛችሁትን solution ጥያቄዎች ውስጥ በመክተት የጥያቄዎቹን አረፍተ ነገርና system ኡን እውነት እንደሚያደርግ check ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ሶስት አምስት ነው። ሶስት ጊዜ አምስት 15 ሲቀነስ ሲቀነስ off ሲቀነስ ስድስት ሲደመር ይሆናል። 15 ሲደመር ስድስት 21 ይሆናል ማለት ነው። ትክክል ነው። እዚህ ጋር የምታስገቡት በሁለተኛው ላይ ሁለተኛውን በመጻፍ እናስገባው። ሁለት x ሲደመር y እኩል ይሆናል አራት ነው የሚለው። ሁለት በ x ፋንታ አምስት ሲደመር y negative six እኩል ይሆናል አራት ይላል። ሁለት ጊዜ አምስት 10 plus times minus minus six እኩል ይሆናል አራት ይሆናል። 10 ሲቀነስ ስድስት አራት እኩል ይሆናል አራት ትክክል ይሆናል ማለት ነው። ስለዚህ ያገኘነው መልስ ትክክል ነው ማለት ነው። Okay፣ ወደሚቀጥለው እንሄዳለን። አሁንም ተመሳሳይ መንገድ ነው፣ elimination ነው የምንጠቀመው። የሁለተኛው ጥያቄ ምን ይላል? 3x plus 5y፣ 3x plus 5y is equal to 9 እና 3x minus y is equal to negative 9። ይሄኛው ቀደም ካለው ትንሽ የተለየ ነው። የተለየ ያልኩበት ምክንያት ምንድን ነው? ቅድም ስንሰራ አይታችሁ እንደሆነ positive y እና negative y ስለነበረ coefficient ኦቻቸው እኩል የሆነና ተቃራኒ የሆነ ቀጥታ ስላገኘን በቀላሉ አንደኛውን ማጥፋት ችለን ነበር። አሁን እዚህ ጋር ስንመለከት ግን የ x coefficient ኦች እኩል ናቸው፣ ግን ተቃራኒ አይደሉም። Negative እና positive አይደሉም። የ y coefficient ኦች እኩልም አይደሉም፣ ተቃራኒ ናቸው፣ ግን እኩል አይደሉም። ስለዚህ እያንዳንዳቸው ሁለቱን አያሟሉልንም። ስለዚህ ሁለቱንም እንዲያሟላልን እኩልና ተቃራኒ እንዲሆን መስራት ያለብን ነገር አለ ማለት ነው። ከዛ በፊት ግን መጀመሪያ የትኛውን እናጥፋ የሚለውን መምረጥ መቻል አለብን። ቀላል የሚሆነው x ማጥፋት ነው ወይስ y ማጥፋት ነው የሚለውን የ coefficient ኦቹን ሁኔታ በመመልከት መወሰን እንችላለን። ለምሳሌ በዚህ ጥያቄ መሰረት x ን ማጥፋት ቀላል ነው። ለምን? Coefficient ኦቹ እኩል ሆነውልናል። ማድረግ የሚጠበቅብን ምንድን ነው? ተቃራኒ ማድረግ ነው። ስለዚህ እነዚህን ተቃራኒ ለማድረግ ምንድን ነው ማድረግ ያለብኝ? ይሄኛው negative እንዲሆን ይሄኛው ወይንም ይሄኛው negative እንዲሆን ማድረግ ነው። ይሄኛው negative እንዲሆን እናድርገው። ይሄን negative ለማድረግ ምንድን ነው ማድረገው? በ negative አንድ ማብዛት ነው። ሲባዛ negative አንድ ባበዛው negative ይሆናል። ይሄ ነገር equation ስለሆነ ይሄንን ብቻ አብዝቼ ብተወው፣ ይሄን ብቻ አብዝቼ ብተወው equation ኑ ይበላሻል ወይንም ደግሞ balance ኡን ያጣል። ስለዚህ ምንድነው ማድረግ ያለብኝ? በሙሉ ነው የማበዛው። የ equation ኑን ግራና ቀኝ እንዳለ በ negative አንድ አበዛለሁ። ስለዚህ ይሄን በምናበዛበት ጊዜ ምን ይሆናል? Negative 3x ይሆናል። Negative one times negative one times x negative 3x፣ negative one times y positive y፣ positive y ነው የሚሆነው። Negative times positive is equal to ወይም እኩል ይሆናል negative አንድ ሲባዛ negative ዘጠኝ positive ዘጠኝ። አሁን ሁለተኛዋን negative አረኳት። የመጀመሪያውን እንዳለ መጻፍ ነው። 3x plus 5y is equal to 9። አሁን በደንብ የተመቻቸ ሊጠፉ የሚችሉ እኩል coefficient እና ተቃራኒ coefficient ያላቸው ሁለት equation ኖች አግኝተናል ማለት ነው። ስለዚህ በቀላሉ x ኦችን ስንደምር ዜሮ ይሆናል፣ ይጠፋሉ። እርስ በርሳቸው ዜሮ ይሆናሉ። አምስት እና አምስት y እና አንድ y ሲደመር six y ይሆናል። Six y፣ ዘጠኝ ሲደመር ዘጠኝ 18 ይሆናል።
አሁን y ን ለማግኘት ምንድን ነው የምናደርገው? ለስድስት አካፍላለሁ። ይህንንም ለስድስት አካፍላለሁ። ስድስት በስድስት ይጠፋል። Y is equal to 3 ይሆናል ማለት ነው። የ y ዋጋ 3 ይሆናል ማለት ነው። መጀመሪያ y ን አገኘን ማለት ነው። ቅድም መጀመሪያ x ን ያገኘነው። በዚህ መንገድ ደግሞ መጀመሪያ y ን አገኘን። 18 ማለት ሶስት ጊዜ ስድስት ማለት ነው። Over 6፣ ስድስት በስድስት ጠፍቶ ነው y 3 ሊሆን የቻለው ማለት ነው። በመቀጠል የምናደርገው ምንድን ነው? ይህንኑ ያገኘነውን የ y ዋጋ አንዱ equation ውስጥ በመክተት ቀሪውን የ x ዋጋ ማግኘት ማለት ነው። ለምሳሌ የመጀመሪያውን equation እንጠቀም። 3x plus 5y is equal to 9 የሚለውን ተጠቅመን በ y ቦታ ሶስትን ብናስገባ x ማግኘት እንችላለን ማለት ነው። 3x plus 5 into 3 is equal to 9. 3x plus 15፣ አምስት ጊዜ ሶስት 15 ስለሆነ ማለት ነው፣ is equal to 9. 3x ለማግኘት 15ን ወደዚህ ማሻገር ነው። ያንን ለማድረግ ደግሞ ከዚህ 15 መቀነስ፣ 15ን እቀንሳለሁ። ከዚህም 15ን እቀንሳለሁ። 15 በ15 ይጠፋል። 3x ይቀራል። 3x is equal to 9 ሲቀነስ 15 ማለት 15 ሲቀነስ 9 ሆኖ negative ማድረግ ማለት ነው። 15 ሲቀነስ 9 ስንት ይሆናል? 6፣ negative 6። 15 ሲቀነስ 9 ስድስት ነው። ከዘጠኝ ላይ ወይም ከትንሽ ቁጥር ላይ ትልቅ ስለቀነስኩኝ negative ይሆናል ማለት ነው። የሚቀጥለው step ለሶስት ማካፈል፣ ይህንንም ለሶስት ማካፈል፣ ሶስት በሶስት ይጠፋል። x እኩል ይሆናል negative 6 over 3፣ negative 2 ይሆናል ማለት ነው። የ x ዋጋ negative 2 ሆነ ማለት ነው። ስለዚህ solution ኣችን ምን ይሆናል? መጀመሪያ x ነው የምታስቀድሙት። Negative 2 ይሆንና y 3 ይሆናል ማለት ነው። ስለዚህ በ elimination መንገድ system of equation ን ወይም ደግሞ simultaneous equation ኖችን solve የምታደርጉት እንደዚህ ነው ማለት ነው። አንዱን በማጥፋት ሌላውን መፈለግና ያ ከተገኘ በኋላ ደግሞ ያንን ተጠቅሞ ቀሪውን ማግኘት ማለት ነው። እንግዲህ ሶስተኛውን ወይም 2y minus 7x is equal to 2, 3x is equal to 14 minus y የሚለውን ደግሞ በመቀጠል እናያለን ማለት ነው። 2y minus 7x is equal to 2 እና 3x is equal to 14 minus y። ይህን system በምትመለከቱበት ጊዜ ትንሽ ለየት ባለ መንገድ እየተቀመጠ ነው። ከአሁን በፊት ያየናቸው በሙሉ በምን መልክ ነው የተቀመጡት? Ax plus by is equal to c መልክ ነው የተቀመጡት እና ቀላል ነው solve ለማድረግ፣ በተመቻቸ ሁኔታ ስለተቀመጡ አንዱን አጥፍቶ ሌላውን ለመፈለግ በጣም ቀላሎች ናቸው። ይሄኛው ግን እንደምትመለከቱት በዛ መልክ አይደለም የተቀመጠው። 2y minus 7x is equal to 2 ይላል። ሁለተኛው ደግሞ 3x plus 14 minus y፣ 3x minus 14 minus y ይላል። ስለዚህ ምንድን ነው የምናደርገው? ሁለቱንም equation ኖች በዚህ መልክ እንዲቀመጡ እናደርጋቸዋለን ማለት ነው። ስለዚህ የመጀመሪያውን ስናስቀምጠው 2y x ን ወደዚህ አመጣና y x እና y ን በአንድ side አደረግና ቀሪዎቹን በሌላ፣ ቀሪውን ቁጥር constant ኡን በሌላ አቅጣጫ ማለት ነው። ለነገሩ x እና y እዚህ ጋር አንድ ቦታ ላይ በስተ ግራ ስለሚገኙ አቀማመጣቸውን ብቻ ማስተካከል ነው። x መጀመሪያ አምጥቶ y ማስከተል ማለት ነው። ስለዚህ negative 7 x plus 2 y is equal to 2 ይሆናል ማለት ነው። አስተካክለን ስናስቀምጠው negative 7 ን አመጣው አስቀመጥኩት እዚህ ጋር፣ positive 2 y ን እዚህ ጋር ያስቀመጥኩት፣ negative 7 x plus 2 y is equal to 2 ሆነ ማለት ነው። እዚህ ጋር ምንም ግራና ቀኙን ያባዛሁበት ወይም ያካፈልኩበት ቁጥር ስለሌለ እንዳለ ነው የሚቀመጠው ማለት ነው። የሚቀጥለው ደግሞ እዚህ ጋር x እዚህ ነው፣ y ግን እዚህ ነው። ስለዚህ ምንድነው የማደርገው? Y ን ወደዚህ ያመጣዋለሁ፣ 14ን ግን እዛው ያለበት ቦታ ተወዋለሁ ማለት ነው። ስለዚህ ምን ይሆናል? Three x negative y ወደዚህ በሚሻገርበት ጊዜ positive y ይሆናል። Positive y is equal to 14 ይሆናል። ወይም positive y የሚሆንበት ምክንያት ምንድን ነው? እዚህ ጋር negative ስለሆነ negative ን ለማጥፋት positive y ብደምር ይጠፋል። እዚህ ጋር positive y ስለደመርኩ እዚህ ጋር positive y፣ y ስለደመርኩ እዚህ ጋር y ደምራለሁ። ስለዚህ ነው positive y የመጣው ማለት ነው። Okay፣ አሁን equation ኦቻችን በዚህ መልክ ተቀምጠውልናል። System of equation ኑ በዚህ መልክ ተቀምጧል። ስለዚህ ምንድን ነው የምናደርገው? ቀጥታ eliminate ወደ ማድረግ ነው የምንሄደው። Eliminate ለማድረግ ደግሞ መጀመሪያ eliminate ከማድረጋችን በፊት የትኛውን eliminate ብናደርግ ይቀልናል የሚለው ወደ መወሰን መሄድ ይኖርብናል። x ን ወይስ y ን? በዚህ equation, system of equation መሰረት y ቀላል፣ y ን ማጥፋት ቀላል ነው። ስለዚህ እዚህ ጋር two y አለን፣ እዚህ ጋር y አለን። እንትናቸው symbol ከፊት ለፊቶቻቸው ያሉ symbol ኦች plus ተመሳሳይ ነው። ስለዚህ እኩልና ተቃራኒ ማድረግ ይኖርብናል። ስለዚህ ይሄኛው positive y ስለሆነ ይሄኛው negative two y፣ positive two y ስለሆነ ይሄኛው negative two y መሆን አለበት። Negative two y እንዲሆን ይሄን በአጠቃላይ equation ኑ ሁለተኛውን equation በ negative two አበዛዋለሁ። ምክንያቱም በ negative two y ን ሳበዛው negative two y ስለሚመጣ ማለት ነው። y ን ብቻ አይደለም፣ አጠቃላይ equation ኑን የግዴታ ማብዛት ይኖርብኛል equation ስለሆነ ማለት ነው። ስለዚህ equation ኑ ምን ይመጣል? Negative six x minus two y or negative two y, negative times negative two times y, negative two y is equal to ሁለት ጊዜ 14 28፣ negative 28፣ negative ሁለት በ14 negative 28 ይሆናል ማለት ነው። አሁን ይህን equation ኣችን በዚህ መልክ አድርጌ ሌላ equivalent የሆነ ለዚህ equivalent የሆነ equation ፈጠርኩ ማለት ነው። ከዛ በመቀጠል ከላይ ያለውን equation ኣችንን ቀጥታ እታች ማምጣት ነው። Negative 7 x plus two y is equal to 2 ይሆናል ማለት ነው። አሁን ቀጥታ y ን በቀላሉ ማጥፋት እንችላለን ማለት ነው። Positive two y ሲደመር negative two y እንዳለ ይጠፋል። Negative 7 x plus six x, negative 13 x is equal to negative 28 plus 2, negative 26, negative 26 ማለት ነው። የሚቀጥለው step ምንድን ነው? ማካፈል ነው። ሲካፈል ለ negative 13፣ ሲካፈል ለ negative 13፣ 13 በ13 ይጠፋል። Negative በ negative ይጠፋል። Negative over negative positive ይሆናል። በ13 ይሄ አንድ ይሆናል። በ13 ሁለት ይሆናል። ለምን? ሁለት ጊዜ 13 26 ስለሆነ ማለት ነው። አንድ ጊዜ 13 13 ስለሆነ 13 በ13 ይጠፋና የ x ዋጋ ሁለት ይሆናል ማለት ነው። Two over one ወይንም two ይሆናል ማለት ነው። ይህ የ x ን ዋጋ አገኘን። መቀጠል ያገኘነውን የ x ዋጋ አንዱ equation ውስጥ በመክተት የ y ን ዋጋ ማግኘት ማለት ነው። ለምሳሌ ይሄ የመጀመሪያውን ብወስድ negative 7 x plus two y is equal to 2, negative 7 times 2 plus 2 y is equal to 2።
Negative 7 plus 2, negative 14 plus 2y is equal to 2 ይሆናል። አሁንም አልጨረስንም። ማግኘት ያለብኝ 2y ነው። ስለዚህ ምንድነው የማደርገው? 2y እዚህ ቦታ እንዲቀር አደርግና እነዚህ term ኦች ወይም ቁጥሮቹ በአንድ side በስተቀኝ በኩል እንዲሆኑ አደርጋለሁ ማለት ነው። ያንንም ለማድረግ እዚህ ጋር negative 14 ስለሆነ positive 14፣ 14ን እደምራለሁ። እዚህ ጋር 14 ስለደመርኩ በዚህም side 14 እደምራለሁ ማለት ነው። Okay፣ 14 በ14 እዚህ ጋር ይጠፋል። ሁለት y ይቀራል። ሁለት y እኩል ይሆናል ሁለት ሲደመር 14፣ 16 ይሆናል ማለት ነው። 2y is equal to 16 ይሆናል። እዚህ ጋር ላምጣው። 2y is equal to 16። አሁንም አልጨረስንም። ማግኘት ያለብኝ y ነው። ለሁለት አካፍላለሁ። ይህንም ለሁለት አካፍላለሁ። ሁለት በሁለት ይጠፋል። Y is equal to 8 ይሆናል ማለት ነው። 16 ሲካፈል ለሁለት ስምንት ስለሆነ ማለት ነው። ስምንት ስለሆነ ማለት ነው። ስለዚህ በዚህ መሰረት solution ኦቻችን ምን ይሆናሉ? መጀመሪያ x ይቀድማል፣ ሁለት ይሆናል። ከዛ y ይከተላል፣ ስምንት ይሆናል። 2 8 መልሳችን ማለት ነው። እነዚህን ዋጋዎች የመጀመሪያው equation ኦች ውስጥ ብታስገቧቸው equation ኑም system ኡ ትክክል ይመጣል ማለት ነው። ወይም ደግሞ satisfy ያደርጋሉ equation ኦቹን ማለት ነው። እንግዲህ ተመልካቾቼ፣ elimination ን በተመለከተ እነዚህን ሶስት ጥያቄዎች አንድ በአንድ በመመልከት እንዴት eliminate አድርጋችሁ system ኡን solve እንደምታደርጉ እንደተከታተላችሁና ከዚህ ጠቃሚ የሆነ ነገር እንዳገኛችሁ በጣም እርግጠኛ ነኝ። Substitution በተመለከተ በሚቀጥለው ቪዲዮ ይዤላችሁ እቀርባለሁ። ምንም ብዙም የተለየ ነገር የለውም። Substitution አንድ አይነት system of equation ን solve የማድረጊያ መንገድ ነው። እንግዲህ እዚህ ጋር ከታች የዘረዘርኳቸውን እና ሌሎችንም ተጨማሪ ሀሳቦችን ይዤ በሚቀጥለው ቪዲዮ እስካገኛችሁ ድረስ bye። 42፣ በስመ አብ።